አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ሚዲያ ተከታታዮች፣ የቢላል ጤናችን ፕሮግራም ተከታታዮች፣ ያው በረመዳን ወቅት ያው እንደገና ተገናኝተናል። በረመዳን ያው ያለው የጤናችን ሁኔታ እንዴት ነው የሚለውን እያየን እየጠቀስን በደንብ ለማስረዳት እየሞከርን ነው። ኢንሻአላህ ደግሞ እናንተም ያላችሁ ጥያቄ ወይም ያላችሁ ማንኛውም አይነት አስተያየት ካለ ያንን ለመጥቀስ ወደኋላ አትበሉ። ያው በዛሬው ዕለት ከዚህ በፊት already ምግብ ምን አይነት ምግብ እንብላ የሚለውን አይተናል። ምን አይነትስ ባንበላ ይመረጣል የሚለውን፣ ምን አይነት habit ኦችን መተው አለብን የሚለውን አይተናል። ከዚህ ውጭ ደግሞ ከጨጓራ ጋር ምን አይነት ምን ብናደርግ የጨጓራ ህመምን እንዳይመጣና ምግብስ ምን አይነት ምግብ በመብላት ምን አይነት መድኃኒት በመውሰድ የጨጓራ ህመምን ሙሉ ለሙሉ መከላከልና treat ማድረግ ወይም ማከም እንችላለን የሚለውን ጠቅሰናል። ከዛም ውጭ ያው ረመዳን ሰውነታችን ላይ ምን አይነት ለውጦች አለው የሚለውን በደንብ ለመጥቀስ ሞክረናል። ኢንሻአላህ ደግሞ ዛሬ ረመዳን ላይ ምን አይነት መድኃኒቶችን መውሰድ እንችላለን፣ በተለይ ይሄ የብዙሃን ጥያቄ ስለሆነ ያው በእኛ በኩል በጤና ባለሙያ በኩል at least በአንድ በኩል ያለውን ለመጥቀስ እንሞክራለን። ኢንሻአላህ ደግሞ ይህንን በደንብ ለማብራራት በሚቀጥሉት ፕሮግራሞችም ለማብራራት እንሞክራለን። ስለዚህ ረመዳን ላይ ብዙ ሰው የሚጠይቀው ጥያቄ አለ። መርፌ መውሰድ እችላለሁ ወይ? ክኒን መውሰድ እችላለሁ ወይ? ጠብታ መውሰድ እችላለሁ ወይ? እነዚህ አይነት ጥያቄዎች በጣም ይበዛሉ። ስለዚህ ይህንን ለመጥቀስ እንሞክራለን። ያው ስናየው ይህንን በአንድ በኩል ያው የተከፋፈለ አስተያየት አለ። ብዙሃኑ ሙሉ ለሙሉ አይቻልም የሚል አለ። ግን ያው ካለን እውቀትና ካለን እንትን አንጻር ለማካፈል እንሞክራለን ማለት ነው። ያው ረመዳን ላይ መድኃኒት መውሰድ ሊያስፈልገን ይችላል። ይህም መድኃኒት ለጤናችን ሊሆን ይችላል ወይ ለሌላም ምክንያት ሊሆን ይችላል የምንወስደው። አንዳንድ ሰው ያው ለፕሮቲን የሚወስድ አለ፣ ቫይታሚን የሚወስድ አለ፣ እንዲጠቅመኝ እያለ የሚወስድ አለ። ስለዚህ እንደዚህ አይነት ነገሮችን እንዴት ነው የሚለውን ለማየት እንሞክራለን። በመጀመሪያ ደረጃ ያው ረመዳን ላይ ማንኛውም በአፍ የሚወሰዱ ነገሮችን መውሰድ እንደማንችል ሁላችንም እናውቀዋለን። ክኒንም ያው እንደዛው ነው። ግን ይህንን ስናይ ያ ክኒን አስፈላጊ ከሆነ ግዴታ ከሆነ dose ኡን ማስተካከል እንችላለን። ይህም ምንድነው? ለምሳሌ ብዙዎቻችን የምናውቀው መድኃኒት የጨጓራ መድኃኒት omeprazole ሊኖር ይችላል። Omeprazole ለምሳሌ 20 ሚሊግራም የምንወስድ ከሆነ ጠዋትና ማታ ልንወስድ እንችላለን። ግን በረመዳን ወቅት ሐኪሞቻችን ጋር ወይም እንደዚሁ ሄደን 40 ሚሊግራሙን በቀን አንዴ ብቻ ብንወስድ ራሱን ያው ጥቅሙን ሳያጎድልብን ራሱን እያገኘን ረመዳንን በደንብ ካለምንም ጉዳትና ካለምንም ስጋት መቀጠል እንችላለን ማለት ነው። ሌላው ደግሞ ያው ግዴታ ከሆነ ለምሳሌ የልብ ህመም እንደዚህ አይነት ነገር ከሆነ የመድኃኒቶች የደማችን ውስጥ የሚቆዩበት ሰዓት ሊለያይ ስለሚችል ያው ይሄንን በዝርዝር እንትን ለማለት እንሞክራለን። ከዋና ዋና በሽታዎች ጋር በሚቀጥሉት ፕሮግራሞች እንጠቅሳለን። ግን generally ስናየው ግን ብዙ መድኃኒቶች የተለያየ እንትን ሊኖራቸው ይችላል። Half life የምንለው ወይም ሰውነታችን ውስጥ የሚቆዩበት ጊዜ ሊለያይ ይችላል። ስለዚህ ይህንን አይተን ሐኪሞቻችን ጋር ሄደን adjust ማድረግ ይቻላል። ለምሳሌ ጠዋትና ማታ የሚወሰደው ከዙሁር ከኢፍጣር በኋላና ከስሁር ጊዜ ላይ መውሰድ ስለሚቻል ያው እንደዚህ የሚቻሉትን መድኃኒቶች in general ሄደን ማስተካከል እንችላለን። ስለዚህ መድኃኒታችንን ሳናቆም ረመዳንን በሰላም መግፋት እንችላለን ማለት ነው ኢንሻአላህ። ከዚህ ውጭ ደግሞ ያው በአፍ የሚወሰዱ ክኒን ብቻ ሳይሆን ለምሳሌ inhalers ሊኖሩ ይችላሉ። Inhalers ማለት ለምሳሌ አስም ያለበት ሰው እንደዚህ የሚወሰድ ወይም አፍ ውስጥ የሚነፋ መድኃኒት ሊወስድ ይችላል። እዚህ ላይ ያው እንዳልኩት 50-50 የሆነ እንትን ያለው፣ ብዙ እዛም ስንሄድ ግዴታ ነው ይቻላል የሚል አለ። በዛ በኩል ደግሞ አይ አይቻልም ፈጽሞ በአፍ ስለሚወሰድ የሚል አለ። ስለዚህ እዚህ ላይ ያው ይቻላል አይቻልም ሳይሆን ማድረግ የሚቻለውን ያው ከሕክምናው አንጻር ለመጥቀስ እንሞክራለን። ስለዚህ ለምሳሌ ከአስም ጋር የተያያዘ ቢሆን አንዳንዴ ህመም ሲሰማን የምንወስዳቸው አሉ። አይ ህመም ሳይሰማን ደግሞ በየቀኑ መውሰድ ያለብን እንደዚህ የሚነፉ መድኃኒቶች አሉ። በየቀኑ የሚነፉት መድኃኒቶች ማታም ብናደርግ ምንም ችግር የለውም። ግን እንደዚህ ህመም ሲሰማን ወይም ትንፋሽ ሲያጥረን የሚወሰዱትን ቢቻል ያው እየታመምን ከመጾም at least መድኃኒቱንም ወስደን ኢንሻአላህ ሲሻለን፣ ምክንያቱም acute ስለሆነ 2 ቀን 3 ቀን ቢሆን ነው እንደዛ የሚያመን ቢበዛ። ስለዚህ ረመዳን ጾማችንን ብንከፍል የተሻለ ነው። ስለዚህ እንደዛ ብናደርግ ይሻላል ማለት ነው። ይሄ ማለት ያው የሚነፉ በአፍ የሚነፉ መድኃኒቶችን ነው። ስለዚህ ስናየው chronic እና acute ብለን ማየት እንችላለን። Acute ማለት በድንገት ወይም ከፍተኛ ህመም ካለብን በዛ ጊዜ ላይ መድኃኒቱን ወስደን ብንከፍል ያ የረመዳን ጾማችንን ብንከፍል የተሻለ ነው ማለት ነው። እያመመን ግን እንጹም የሚለውን ነገር እኛ አንደግፈውም። ያው ጾማችንም ዲናችንም ያንን አይደግፈውም። ስለዚህ እየታመምን እንትን ማለት የለብንም ማለት ነው። ከዚህ ውጭ ደግሞ የአይን drop እና የጆሮ drop ኦች ናቸው። እነዚህም ያው የተከፋፈለ እንትን ቢኖርም ግን ብዙሃኑ drop ላይ አፍ ውስጥ እስካልሆነ ድረስ ወይም አፍንጫ ውስጥ እስካልሆነ ድረስ የአይንም የጆሮም ችግር የለውም። ግን ችግር የለውም ስንል ለምንድን ነው የሚወሰደውም ማየት አለብን። የሚወሰደው ለህመም ከሆነ ከዛ ጋር ጾም ላይ ምንም ችግር የለውም። ግን የምግብን የሚተካ አይነት ነገር ከሆነ፣ ብዙ ጊዜ ያው የአይንና የጆሮ እንደዚህ አይነት እንትን የለም፣ ግን እንደዛ ከሆነ በጭራሽ መውሰድ አንችልም ማለት ነው። ሌላው ደግሞ ያው መርፌ ነው። መርፌ ስንል ያው ደም ሊሆን ይችላል። ለምሳሌ ደም መውሰድ ሊሆን ይችላል፣ ግሉኮስ መውሰድ ሊሆን ይችላል፣ ወይ ደግሞ በ IV ቀጥታ ደም ስር ውስጥ የሚሰጡ መድኃኒቶች ሊሆን ይችላል፣ በጡንቻ ላይ የሚሰጡ መድኃኒቶች ሊሆን ይችላል። ስለዚህ እነዚህን መክፈል ያለብን በዋናነት መድኃኒት ነው ወይስ ለሰውነታችን የምግብን ቦታ የሚይዝ ወይም ምግብን የሚተካ አይነት ነገር ነው የሚለውን ማየት አለብን። በመጀመሪያ ደረጃ ለምሳሌ ቫይታሚን እንደዚህ ግሉኮሶች ጾም እየጾምን መውሰድ አንችልም። ምክንያቱም እነዚህ ምግብን የሚተኩ ወይም እንትን የሚሉ ናቸው ተብሎ ስለሚታሰብ እነዚህን መውሰድ አንችልም በጾም ላይ። ሌላው ደግሞ ደም ያው እንደዛው መውሰድ አንችልም። ደም ምንወስድ ከሆነ ያንን ቀን አፍርሰን ሌላ ቀን ያንን እንትን ማለቱ ይመረጣል ማለት ነው ኢንሻአላህ። ሌላው ደግሞ እንደዚሁ ግን መድኃኒት ከሆኑ የመድኃኒትነት እንትን ካላቸው injection ኦችን መውሰድ ምንም ችግር የለውም፣ ወይም መርፌ መውሰድ ምንም ችግር የለውም ማለት ነው። ሌላው ደግሞ patch ማለት ሰውነታችን ላይ ተለጥፈው ለምሳሌ ከሲጋራ ለማቆም ሊሆን ይችላል፣ ወይ ለሌላም reason ሊሆን ይችላል። እንደዚህ አይነት መድኃኒቶች ምንም ችግር የላቸውም፣ መውሰድ ይቻላል። እነዚህም ለምግብ ምንም የሚተኩ ናቸው ተብለው የሚታወቁ ስላልሆነ ለመውሰድ ምንም ችግር የለውም ማለት ነው። ስለዚህ ዋና ማየት ያለብን ብዙ ጊዜ መድኃኒትነት ነው ወይስ ለሰውነታችን አስፈላጊ ነው አይደለም የሚለውን በአንድ በኩል አይተን፣ በሌላው ደግሞ ምግብን የሚተካ ነው ወይ የሚለውን ማየት አለብን። ምግብን የሚተካ ፈጽሞ በረመዳን ባይወሰድ ይመረጣል ማለት ነው። ያው ረመዳን ላይ መድኃኒት ቢቻል ከረመዳን ከጾማችን ውጭ የሚሆን ከሆነ ማድረግ፣ ካልሆነ ግን በተቻለ መጠን ምን አይነት መድኃኒት ነው፣ የምንወስድበትስ መንገድ ምንድን ነው የሚለውን ያው በዚሁ በዛሬው ፕሮግራማችን ገልጫለሁ። ኢንሻአላህ ጥያቄ ካላችሁ ወይም concern ካላችሁ በዚሁ በቢላል ሚዲያ እንትን እያላችሁ forward ማድረግ ትችላላችሁ። ኢንሻአላህ ያው ያላችሁንም concern ወይም ስጋት forward ብታደርጉልን ለመመለስ እንሞክራለን። ኢንሻአላህ በሚቀጥለው ፕሮግራሞች እስከምንገናኝ ለዛሬ አሰላሙ አለይኩም ወራህመቱላሂ ወበረካቱ።